አይደለም ስለ እምነታችን በጣም ብዙ የፖለቲካ መጽሐፍቶችን፣ ብዙ መጽሔቶችን፣ ብዙ ጋዜጦችን እኔ ሳነብ ነው የኖርኩት በህይወቴ ማለት ነው። ወደ ሃይማኖቱ ግን በጣም ጠበቅ አድርጌ፣ ያው እምነትና ሃይማኖት በጣም ነው የሚለያየው በነገር ላይ።
ትክክል።
አዎ፣ እና እሱ ላይ በደንብ መስራት አለብኝ። ምናልባት አሁን ለጠየከኝ ጥያቄ መልስ መስጠት አልችልም።
የሆነ እሺ፣ ጥሩ፣ ችግር የለውም። ግን የሆነ ነገር ልስጠህና ሙስሊሞች እንደዛ ማለታቸው ችግር አለው የለውም ትነግረኛለህ። አይሻልም? ማርቆስ ወንጌል 12:29 ላይ አምላክ አንድ እንደሆነ ይናገራል። ስላሴን አፈረሰው አንድ በል። የዮሐንስ ወንጌል 12:24 ደግሞ ክርስቶስ እኔ አምላክ አይደለሁም ይላል። ሁለት። ዮሐንስ ወንጌል 20:17 ላይ ደግሞ እኔ አምላክ እንዳለው ይናገራል። አምላክ እንዳለው ራሱ ይናገራል። አምላክ ነው እያልክ ራሱ አምላክ አለኝ ይላል። ዮሐንስ ወንጌል 5:26 ደግሞ ፍጡሩ እንደሆነ ያስረዳል። ማርቆስ 6:4 ደግሞ ነብይ እንደሆነ ይናገራል። ዮሐንስ 12:49 እና 7 ምናምን ደግሞ የተላከ መልእክተኛ እንደሆነ ይናገራል። ዮሐንስ ወንጌል 17:3 ደግሞ አምላክ የሚባለው አንድ ብቻ እንደሆነና እሱ ደግሞ መልእክተኛ እንደሆነ ይናገራል። ክርስቶስ ለራሱ መመስከር እንደማይችል ይናገራል። ኢየሱስ ክርስቶስ ከራሱ ምንም ማድረግ እንደማይችል ይናገራል። ኢየሱስ ክርስቶስ ስለመጨረሻው ቀን እንደማያውቅ ይናገራል። አሁን አንተ እንደዛ እያለ ክርስቶስ እነሱ ነብይ ነው ማለታቸው ችግር አለው ትላለህ? እንደው እንደ ሰው ስናስበው።
ምን መሰለህ፣ ያለው ወንድሜ፣ ምን አለ መሰለህ፣ አለማወቅም ከተጠያቂነት አያድንም በመሰረቱ።
ትክክል። አለማወቅ ከተጠያቂነት አያድንም።
አያድንም። እና እኔ አለማወቄ ትክክል ነው እያልኩ ባይሆንም እንኳን የሰጠኝ የቤት ስራ አለ። በጣም ብዙ ነገር እንዳቅ ይረዳኛል። እኔ ግን አማኝ ነኝ። ለምን መሰለህ? አንዳንድ አላየህም እንዴ ድንጋይን ምናምን እንደዚህ አምላኬ ነው ብሎ ከብት ምናምን እንደዚህ አለ አይደለ እንትን የሚያደርጉ። እኔ ደግሞ በጣም በእምነቴ ምንም አይነት ጥርጥር የለኝም። የሰጠኝን ጥቅሶች አነባለሁ። More መጽሐፍ ቅዱስን አነባለሁ። ጉግልም ላይ ገብቼ አንዳንድ ነገሮች፣ በተለይ መጀመሪያ ስለ እኔ ማወቅ አለብኝ ሌላ ቦታ ከመሄዴ አንጻር ማለት ነው። ዋናው መነሻዬ ግን ምንድን ነው? እናንተ ቤት ነብይ ተብሎ የሚከበረው ኢሳ እኛ ጋር ደግሞ፣ እኔ ጋር ደግሞ አምላኬ ነው ብዬ እኔ ተቀብዬ አምኜ እየኖርኩ ነው። እዚህ መሀል ላይ የሚያጋጭ ደግሞ በእርግጥ አሁን እንደናንተ እና ሌሎች አሉ እውቀት አላቸው ከኛ፣ እንደዚህ በመነጋገር ደረጃ ጥቅስ እየጠቀሱ ከዛም ከዚህም መወያየት እና የሆነ ቦታ ላይ መደረስ አለበት። በእርግጥ ምክንያቱም ሁሉም ወደ እውነቱ መምጣት ስላለበት ማለት ነው።
ምን መሰለህ? እሺ፣ ቀጥል።
በእኔ በኩል ያለው ግን እኔ አማኝ ነኝ።
መብትህ እኮ ነው።
በደንብ ነው ነው።
ግን አይ መብትህ ነው።
ግን ያለኝ ጥያቄዎች በጣም ብዙ በማወቅ ይመለሳሉ ብዬ አስባለሁ። ይበልጥ
በነገራችን ላይ እምነት እውነት ነው። ይህን ማወቅ አለብን። እምነት እውነት ነው። አንተ ደግሞ ያ የምታምንበትን ነገር እውነትነቱ በደንብ ማረጋገጥና መፈተሽ አለብህ፣ ማገላበጥ አለብህ። አሁን እዚህ ጋር ምን አለ መሰለህ፣ እንደውም ደስ የሚለው ነገር እኔ የተመቸኝ ነገር ምንድነው ታውቃለህ? የተመቸኝ ነገር ሙስሊሞቹ ምን ይላሉ መሰለህ? ክርስቶስ ነብይ ነው ይላሉ። ከእነሱ ነው የወሰድኩት። ይሄ ራሱ ከራሴ የፈጠርኩት አይደለም። እና እንደውም የበለጠ ፍቅር ያላቸው እነሱ ናቸው። ለመሰለህ የአምላክነትን ስልጣን ስለቀሙት አይደለም። የቀማው መጽሐፍ ቅዱስ ነው። እኔ እንደነገርኩ ማለት ነው። ራሱ ነው ኢየሱስ ክርስቶስ የተናገረው ወደ አምላኬና ወደ አምላካችሁ እያለ፣ አምላክ እንዳለው እንደተናገረ፣ ከራሱ ምንም ማድረግ እንደማያውቅ እየተናገረ ራሱ ነው የተናገረው።
በሰውና በእግዚአብሔር መካከል ያለው አንድ ሰው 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 እየተባለ ራሱ ፍጡር እንደሆነ የተናገረ ራሱ ነውና እሱን ማንነት የሰጠው ግን እነሱ እኛ ተሰቅልሉናል ብለን እንትን እንላለን። ገብቷል። ሰቀል ነው እኛ ሰቅለን አሰቃየ ነው ተሰቃየልን ብለን ነው የምናምነው አይደለ እንደ እኛ። እነሱ ግን የተከበረ ነብይ ነው፣ ምንም አልነካውም፣ ፈጣሪውም ከሁሉ ነገር ጠብቆታል ብለው ማመናቸው ግን ከኛ አይሻልም? ግን የበለጠ ፍቅር አልሰጡትም፣ አልሰቀሉትም፣ አላሰቃዩትም። ውሸት ነው አሉ እነሱ። ይሄ ውሸት ነው አይገባውም ለሱ አሉ። ፈጣሪ ከእንደዚህ አይነት ነገር ጠብቆታል፣ ይሄ ለሱ አይገባውም አሉ እነሱ። ይሄ ነገር እንዴት አየኸው አንተ? እኔ ተመችቶኛል።
እውነት ነው። በነገር ላይ ለዛ እኮ ነው እኔ ለዘመናት ስሰማ የኖርኩት ኢሳ በጣም እንደሚከበር እና እህቴም እንደምትነግረኝ አንዳንድ ነገሮችንም ያው ከሙስሊሞች ጋር ነው ያደግነው። እንግዲህ ያንን ነው የማውቀው። ማይነካ ነብይ እንደሆነ ነው እነሱ የሚያምኑት ማለት ነው። በጣም የተከበረ ስሙ እንኳን ዝም ብሎ ማይነሳ አይደለ?
አዎ፣ እሱ ብቻ ሳይሆን ተአምር የሰራ መጨረሻ ላይ ወዴት ይሄዳል? እኛ እኮ እንደዚህ ቆርነን የሚያደርገን እኮ እንደዛ ያደረገው ግን በአምላኩ ፈቃድ ነው ስለሚሉ ነው እንጂ እኮ ተአምራት እንደሰራ፣ እናቱ የተከበረች እንደሆነች፣ ብልቷ የጠበቀች እንደሆነች፣ ንጽሕት እንደሆነች፣ የተከበረ ነቢይ እንደሆነ፣ ብዙ ተአምራት እንደሰራ ብዙ ነገር ያምናሉ። እንዳደረገ መጨረሻው ዘመን ላይ እንደሚወርድ ምንም እኮ እንትን እኮ የለውም። በነገራችን ላይ ገብቷል። ልዩነት ግን ምንድን ነው? ይሄን ያደረገው ግን በአምላኩ ፈቃድ ነው፣ አምላክ አይደለም አሉ። ስለዚህ ለእነሱ እንደዛ ሲሉ መጽሐፍ ቅዱስ ደግሞ አምላክ አለኝ ወደ አምላኬና ወደ አምላካችሁ እኔም አምላክ አለኝ ማለቱ ነው እንደዛ እንዲሉ ያደረጋቸው። እንደዛ እንዲሉ ያደረጋቸው ሳይሆን ማለታቸውን የሚደግፉ ማለት ነው። ገብቶሃል አባባሌ?
ያው ምን እኔ ደግሞ ምን እላለሁ መሰለህ፣ ያው ራሴን ቆጥቤ ነው ማለት የማላውቀውን ነገር መዘባረቅ ስለማልፈልግ ማላውቀው ስልህ እኔ አምኛለሁ በደንብ አድርጌ እንትን አደርጋለሁ። ግን ምናልባት ለዚህ ነገር መጽሐፍ ቅዱስ መልስ ያጣል ብዬ አላስብም። በጣም መጽሐፍ ቅዱስን የሚያውቁ ትላልቅ የቤተ ክርስቲያን ሊቆች በጣም ምሁራን ስላሏት ቤተ ክርስቲያን ለዚህ ነገር በደንብ አድርጋ መልስ አላቸው እነሱ ብዬ አምናለሁ። እኔ ከእውቀት የቆጠበነት አንጻር ግን ያለኝ ጥያቄ ይሄ ነው። በጣም ነው የማመሰግነው። ሰላም እደር።
ኪያ፣ ከመውጣት በፊት ማለት ነው። አሁን ቅድም ባቢሎን የነገረህን ጥቅሶች እንደ note ነገር ብትይዛቸውና ያው የተቀመጡ ነገሮች ስለሆኑ እነሱን ይዘህ check ብታደርጋቸው የተሻለ ነው።
አነባለሁ። በደንብ ጥሩ የቤት ስራ ነው የሰጠኝ እና እሱ ላይ
ባቢሎን ድገምለትና ጥቅሶችን እንደ note ያዛቸው፣ specific ስለሆኑ ስለ ኢየሱስ ነቢይነት፣ ስለ ኢየሱስ አምላክ እንዳለው፣ ሰው እንደሆነ፣ አምላኩን ይገዛ እንደነበረ ምናምን ስለሆነ እስቲ አንተም ይኸውና እንዴት ነው ብለህ መርምር እስቲ። ጥሩ ነው ያለህበት እንትን በጣም አሪፍ ነው። ኢንሻአላህ እስቲ
ላስይዝህ።
እሺ።
ይጠቅመሃል። ምክንያቱ ከፈተሽከው ልብ ብለህ ካነበብከው ይጠቅመሃል እና መጨረሻ ላይ ደግሞ እንደ እኔ ተወዛግበህ ቁጭ እንደምትል እርግጠኛ ነኝ። እንትን okay፣ ማርቆስ 12:29 ያዝ፣ ሂደት አነበዋለህ።
እየጻፍኩ ነው አለ።
ያዝከው? የዮሐንስ 12:24።
እሺ።
ዮሐንስ 20:17።
እሺ።
የዮሐንስ 17:3 እስከ መጨረሻ አንብበው። እሱ 17:3 ያለው እስከ መጨረሻ አንብበው።
እሺ።
ዮሐንስ 5:26።
እሺ።
ማርቆስ 6:4።
እሺ።
ዮሐንስ 12:49 እና 7:16 አንብበው።
እሺ።
ማቴዎስ 20:23።
የዮሐንስ ወንጌል ነው አይደለም የምትለኝ?
አዎ።
ዮሐንስ ራእይ ዮሐንስም ስላለ ብዬ።
የዮሐንስ ወንጌል ነው።
እሺ።
ማቴዎስ 20:23።
20:23 ማለት።
አዎ፣ እንትንም ዮሐንስ 8:28 እኔ ከአብ ያነስኩ ነኝ ይላል። በነገራችን ላይ ራሱ ያዘው።
እሺ።
ማቴዎስ 15:24።
15:24።
ዮሐንስ 5:30።
30።
ማርቆስ 13:32።
እሺ።
ዮሐንስ 8:21። እቺ በደንብ ፈትሻት፣ በደንብ ፈትሻት። ስለ መሰቀሉ ስለምታወራ በደንብ ፈትሻት።
8:20። 8:24 ነው ያልከኝ።
ስንት? 8:21።
21። እሺ።
አዎ። ማርቆስ 13:32 ነግሬያለሁ።
እና አዎ ጽፌያለሁ።
አዎ፣ ዮሐንስ 8:40ም ያዘው።
እሺ።
ያዘው ያዘው።
እሺ።
ሉቃስ 17:20። እና ማቴዎስ 12:38 እኩል ያዛቸው እነዚህ፣ ምክንያቱም ተመሳሳይ ሀሳብ ስላለው ማለት ነው።
እሺ ቀደም።
ሕግን ተሻረ የሚለውን ልንገር፣ እንዳልተሻረ ሕግ ይጠቅማል እንዳይወናብድህ እንጂ።
ችግር የለውም። እኔ በጣም እንትን ማድረግ እችላለሁ።
Okay፣ ማቴዎስ 5:17 ያዘው።
5:17።
አሁን ደግሞ በደንብ በደንብ የሃይማኖት አባቶች እንድጠይቅ የምፈልገው ምንድነው ታውቃለህ? ሙስሊሞቹን ገብተህ ሙስሊሞቹን ጠይቃቸው፣ እውቀት ያላቸው ሰዎች ማለት ነው። ስለ መጽሐፍ ቅዱስ ነው የምጠይቃቸው።
እሺ።
ዮሐንስ 16 ከ12 እስከ 14 ያለው ምን ማለት እንደሆነ የሃይማኖት አባቶች ጠይቃቸው።
የእኛን ነው።
ሁሉንም ጠይቃቸው። ስለዚህ ጥቅስ ሙስሊሞችም የሃይማኖት አባቶች ክርስቲያኖችም ጠይቃቸው። ለምን መሰለህ? ከእኔ በኋላ የሚመጣ መንፈስ አለ ነው የሚለው። መንፈሱ ምን ማለት ነው? ከእኔ ያለውን ወስደው ይነግራቸዋል ይላል። በነገራችን ላይ መንፈስ ማለት በመጽሐፍ ቅዱስ ጳውሎስ ብለው እንዳይሸውዱ፣ መንፈስ ማለት በመጽሐፍ ቅዱስ ምንድን ነው ትርጉሙ ብለህ አንደኛ ነገር ክርስቲያኖች የክርስትና አባቱ ጠይቃቸው። ሙስሊሞቹ ደግሞ እውቀት ያላቸው በመጽሐፍ ቅዱስ ጠይቃቸው። ትጠቅማለች። እች እንዳትረሳ አስምርባት።
እሺ።
አይበቃም? ይበቃል።
ኧረ በቂ ነው። በደንብ በቂ ነው። እዚህ ላይ በቃ።
የመጨረሻዋ ግን በደንብ ጠይቃቸው።
እሺ።
ጎበዝ።
እዛው ከእንትኑ ጋር ተያይዘው፣ ከመንፈሱ ጋር ተያይዘው ማለት ነው። ዘዳግም 18:18ን እና ዘዳግም 34:10ም ያዘው።
እሺ።
ኧረ ብዙ ነው፣ ይበቃዋል።
በቃ ልጨርሰው ይሄንን እና
አይ ገና ነው።
ማወቅ ጥሩ ነው። ምንም ማድረግ ማለት ሳይሆን አንብብ፣ ዝም ብለህ አንብብ እንድታውቀው ነው።
እውነት ነው።
አዎ።
Neutral ሆኖ ማንበብ፣ open mind መሆን ጥሩ ነው።
እውነት ነው።
በቃ እህትህንም ሰላም አለይኩም በልልን።
እሺ፣ አመሰግናለሁ።
ከመውጣት በፊት እስኪ ትንሽ ደቂቃ አስተኝና ምናልባት ካልቸኮልክ ማለት ነው።
አይ በፍጹም፣ ያው ሌሊት አይደለም።
ሰላም አለይኩም።
አዎ። ዋሌኩም ሰላም ወረህመቱላህ። ምን ላነሳልህ መሰለህ የፈለግኩት ሁለት
ከታች ዮሐንስ 1:19 እስከ 25 ያለው ችን ብቻ ችን ብቻ።
ጨምሪ ንገሪዎች።
እሺ፣ ለእኔ ነው።
አዎ፣ ዮሐንስ ወንጌል ምዕራፍ 1 ከቁጥር 19 እስከ 25 ያለው።
5:30ም ከተነገረ 5:30።
አይደለም፣ 1 ምዕራፍ 1
ሌላ ነው።
ከቁጥር 19 እስከ 25 ያለው።
እሺ።
ሶስት ሰዎችን ይጠብቃሉ፣ ኤልያስንና ነቢዩን እንዲሁም ክርስቶስንና ከእነሱ ውስጥ ክርስቶስ አለ፣ ኤልያስ አለ፣ ነቢዩ ማን ነው የሚለውን ጥያቄ ለአባቶች እንድጠይቅ ነው።
እሺ።
እሺ፣ መልስን ይዘናል። እኔም ስለምፈልገው።
እሺ።
ካልክ በእስልምና እንትን እንዳለው
መልስ ይዞ እንዲመጣ እኮ አይደለም እናት።
አይ ለእሱም ለእኔም እኔም ከተመለሰ፣ እውነት ጥያቄው ከተመለሰ፣ ለእሱ ከተመለሰለት እኛ የምንስማው ነው እንጂ።
መልሱ ከፈለግሽ ወሂድ ጋር መሄድ ነዋ። እንደዛ የሚባል ነገር የለም።
አይ አባቶች የሚመልሱ
ስለዚህ ነገር መመለስ የሚችለው አንድ ሰው ነው፣ እሱም ወሂድ ነው። በቃ እሱ ጋር መሄድ ነው። እኔ እንደዛ ነው የምላችሁ። የምሬን እኮ ነው። እየቀለድኩ ወይም እያሽቃበጥኩ አይደለም። ስለ መጽሐፍ ቅዱስ ማወቅ ከፈለጋችሁ፣ ስለ ጥያቄ የሆነባችሁ ነገር ካለ ወሂድ ጋር ሄዳችሁ በቃ እሱ ይተረጉምላችኋል፣ ይመልስላችኋል። አለቀ። የአእምሮ እረፍት ነው የምታገኙት እዛ ስትገቡ። ሜሪየም አመሰግናለሁ። የኔ ቆንጆ ብዙ ነው copy link ያደረግሽው። ይበቃሻል፣ ይበቃሻል። እንደው ነይ ነይ እኛ ጋር ቁጭ በይ።
ሳባት ሳባት በእናት።
አዎ፣ በእውነት ብዙ ነው copy link ያደረገችው።
Okay ጨርሳለች እህታችን።
ቀጥይ ግን ቀጥይ።
Okay እሺ።
ከመቀጠላችሁ በፊት ፈርዝ ማለት ነው እናትን follow አድርጓት። በጣም ጎበዝ ንጽጽር ላይ የሚሰራ እህታችን ናት። እሷ ብዙም አንዳንዴ ነው የምትመጣው መሰለኝ። በጣም ጎበዝ ልጅ ናት። Follow አድርጓት። ቀጥል።
እሺ ከኔ ልጀምር። ያው እናትን follow አድርጌሻለሁ፣ ሌሎቻችንም አድርጓት። እና ምን መሰለህ ኪያዬ ትንሽ ነገር ልበልና ትሄዳለህ።
አድርገናል፣ አድርገናል።
አድርገናል። ኪያ አለህ አይደል?
አለሁ አለሁ።
Okay እስኪ በአንተ አስተሳሰብ እስልምና ለማርያም ምን አይነት ቦታ ይሰጣት ይመስልሃል? እስኪ ወይም ቀለል ላድርግልህና detail እንዳልገባብህ ከዓለም ሴት ሁሉ የተመረጠችዋ ሴት ማናት ብለህ ታስባለህ? በእስልምና አስተምህሮት ውስጥ።
በእስልምና ነው።
አሁን ብዙ ሴቶች አሉ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሚስቶች አሉ፣ እናታቸው አሉ፣ ሌሎችም ዓለም ላይ ያሉ ሴቶች አሉና ከነዛ ሴቶች ሁሉ የተመረጠችዋ ሴት ማን ይመስልሃል? ኪያዬ በአንተ አስተሳሰብ። እኔ አሁን በክርስትና ውስጥ ጥራ ብትለኝ የሆነ ምጠራው ሰው ይኖራላ፣ የሆነ ሴትዮ እጠራለሁ። አንተስ በእስልምና ውስጥ የትኛው ይመስልሃል?
በእስልምና ውስጥ
ነፃ ሆነ የመሰለ።
በእስልምና ውስጥ ያሉትን ሴቶች በእርግጥ ስለማላውቅ በደንብ።
አዎ አይ ስም ሳይሆን ስም አይደለም። አሁን neutral ሆነ ስታስብ አሁን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህንን መጽሐፍ ለእኛ እንደ መስጠታቸው አንጻር ማናት ብለህ ታስባለህ? አንተ ማን ልትሆን ትችላለች? በስም ደረጃ አይደለም።
አይገባኝ። በነገር ላይ እስልምና ለነቢያት በጣም ትልቅ ቦታ እንደሚሰጥ አውቃለሁ። ምክንያቱም የእህቴ ልጅ ስሙ ማን መሰለክ? አዮብ ነው የሚባለው።
እሺ።
አዮብ ማለት ኢዮብ ማለት ነው ብላኛለች። እና ለእያንዳንዱ መጽሐፍ ቅዱስ ላይ ላሉ ነቢያት በጣም ትልቅ ቦታ እንደሚሰጥ እና በስም እንደሚያውቃቸው ስለማቅ ምናልባት እመቤታችንን ሊሆን ይችላል ብዬ ገምታለሁ። አሁን ከጠየቅ
ጥሩ ግምት ነው ያስቀመጥከውና ሱረቱል ኢምራን ላይ ሶስተኛው አንቀጽ ላይ ምን ይላል መሰለ? መላእክትም ያሉትን አስታውስ፣ መርየም ሆይ አላህ በእርግጥ መረጠሽ አነጻሽም፣ በዓለማት ሴቶች ላይ መረጠሽ። አየህ፣ በዓለማት ሴቶች ላይ የተመረጠችው ማናት?
ማርያም።
እናታችን መርየም ዓለይሂ ሰላም። እስልምና ለእሷ በጣም ትልቅ ክብር ነው ያለው። አስከትሎ ምን ይላል? መርየም ሆይ ለጌታሽ ታዘዢ ስገጂ ከአጎንባሾችም ሆኚ ይላልና አላህ ሱብሓነሁ ወተዓላ ለእናታችን መርየም ትልቅ ቦታ ላይ ነው የሰጣት። ታዲያ አላህ የመረጣትን ሴት ደፍሮ የመሳደብ ሞራሉና እንትኑ ደግሞ ከየት ሊመጣ ይችላል? ከሙስሊም ይመጣል ተብሎ አይታሰብም። እንዲሁም በተጨማሪ ኢየሱስ ክርስቶስ የአላህ ሰላም በሱ ላይ ይሁንና ተአምራት እንደሰራ ሙስሊሞች ይቀበላሉ ብለህ ታምናለህ? ኪያ?
ነቢይ ነው ብሎ ከተቀበሉ እስልምና ለነቢይ በጣም ትልቅ ቦታ ስላለው ይመሰክራል ብዬ አስባለሁ።
ለምጣምን እንዳሻረ ከሞት እንዳነሳ ብዙ ነገሮች ይነገራሉ። እነዛን ነገራቶች ሙስሊሞች ይቀበላሉ ብለህ ታምናለህ? ታስባለህ? ከአእምሮህ አንፃር?
አይ አላምንም፣ አስቤ አላውቅም።
አዎ፣ በሚገርም ሁኔታ አላህ ሱብሓነሁ ወተዓላ ብዙ ተአምራትን ሰጥቶታል። ከነዛም ውስጥ በብዛት የተጠቀሱት ተአምራት አሁን በእኛና በእናንተ መካከል ያለው በእርግጥ በእናንተ ማስተምሮት ያንን ስልጣን የሰጠው አብ እንደሆነ ይናገራል። እኛ ሙስሊሞች ደግሞ የምንቀበለው ምንድን ነው? ያንን ስልጣን የሰጠው እነዛን ሁሉ ተአምራት አድርጓል። ተአምራቶቹን ደግሞ ያደረገው በአላህ ፍቃድ ነው። So ያንን ተአምራት ማድረጉን ራሱ እኛ ሙስሊሞች እንቀበላለን በሚገርም ሁኔታ።
የሚገርም።
እና ስለ እስልምና ብታነብ በጣም ብዙ ጥሩ ነገራቶች አሉት። Plus ጥያቄዎች ካለህ ደግሞ መጠየቅህም even ክርስትና ውስጥ ከሌለ ነጥቦች መካከል በእስልምና ውስጥ የተካተተ ከኢየሱስ ጋር በተገናኘ በልጅነቱ በአንቀልባ እያለ ገና እንዳቀፈችው እንኳን እንደተናገረና ለእናቱ ምስክርነት እንደሰጣት ሁላ ይናገራል። ብዙ ተአምራቶችን ሰርቷል። ብዙ ነገራቶችን አድርጓል። እንወደዋለን፣ እናከብረዋለን። So እሱም ለመሳደብ አንደፍርም። እና እስልምና ውስጥ ምንድን ነው ነቢያቶች በሚገባቸው ልክና ልክ ሰፍቶ ነው የሚሰጣቸው። ነገር ግን ስለ ሉጥ በክርስትና አስተምሮ ታይተው ከሆነ ከልጆቹ ጋር ወሲብ እንደፈጸመ ይነገራል።
አዎ።
እስልምና ውስጥ ግን እንዲህ አይነት ነገራቶች ተቀባይነት የላቸውም። ነቢያቶች ንጹህ ናቸው። ያስተማሩትም እውነት ነው። ሰዎችን አንዱን አምላክ ብቻ አምልኩ ብሎ ትእዛዝን ያዙ ነበር። እኛ ነቢያቶች እንደዛ አይነት ስህተቶችን ከልጆቻቸው ጋር ወሲብ ያደርጋሉ ብለን አናስብም። እና so መጽሐፍ ቅዱስን መርምር፣ ከቻልክ ደግሞ ያንን ስጨርስ ወደምና ቁርአንን ብትመለከት፣ ምክንያቱም ውስጡ ቁርአን ውስጥ የምታገኛቸው ብዙ ነገሮች አሉ። እኔ እንደ አንድ challenge ልስጥህና ቁርአንን አንብበህ ቁርአን ውስጥ ስህተት አውጣ፣ ስህተት አውጣና ስህተት ይዘህ መጥተህ እባክህ ጠቁመኝ ከቻልክ እኔ follow አደርግሃለሁ። እዩ አንብብና ስህተት ፈልገህ ስህተት ይዘህ ና። ይህንን ነው የምልህ። ለምን መሰለህ? እኔ እርግጠኛ ሆኜ የምነግርህ ቁርአን ውስጥ አንዲት ስህተት ይዘህ እንደማትመጣ እርግጠኛ ሆኜ እነግርሃለሁ። አላህ በቁርአኑ ምንድን ነው ይህ ቁርአን ከአላህ ለመሆኑ ምንም ጥርጥር የለበትም ብሏል። So ከአላህ ከሆነ ከአምላክ ከሆነ ደግሞ ስህተት የለውም። ስለዚህ እኔ challenge ምንድን ነው ለአንተ እህትም ሙስሊም እንደመሆኗ መጠን ከእሷ ጋር አንዳንድ የተወያዩና እስልምና ላይ ስህተቶችን ይዘህ ለመምጣት ሞክር። ጥያቄም ካለ ኢንሻላህ እንቀበላለን። ስነ ስርዓት በጣም ደስ ይላል። ያበዛውበት
ፊደል።
ነገር ካለ በለና መሄድ ትችላለን። ወይ
ፊደል ቆይ የሆነ ነገር ጨምረዋለሁ።
ወይ
ክያና ሀሳብ ሳይሆን የሆነ ጥቅስ ስጠዋለሁ። ታዲያ ዓለም ማለት እናንተ ማለት ነው በመጽሐፍ ቅዱስ።
እስከዛ
ምክንያቱ ድንግል ማርያም፣ እናታችን ድንግል ማርያም ዓለም ሁሉ ብፅዕት ይሉኛል ትላለች እና ብፅዕት የተባለችው በእኛ ነው ካልክ ዓለም እናንተ ሆናችሁ ማለት ነው።
እንዴት እንዴት አልገባኝም።
ዓለም ላይ ካሉ ሴቶች የተመረጠችው ድንግል ማርያም ነች በእስልምና አላለም ፊደል? በመጽሐፍ ቅዱስ ደግሞ ሉቃስ ላይ ዓለም ሁሉ ብፅዕት ይሉኛል ትላለች ድንግል ማርያም ማለት። ስለዚህ ዓለም ማለት እነሱ ናቸው ማለት ነው።
ክርስቲያኖቹ ናቸው ሙስሊሞቹ?
እ?
ዓለም ማለት ሁሉንም ያካትታል። በነገር ላይ እስላም ክርስቲያን ብለን ዓለም ማለት እኮ ጀነራል
አይሏትማ። እንደዛ ከሆነ አይሏትም እኮ፣ ዓለም አይላትም እኮ።
አይደለ?
አሁን ለምሳሌ አይሁዶች ይቅርታ አድርግልኝ ለቃሉ ምንድን ነው አመንዝራ ናት ይላሉ አይደለም? ሙስሊሞቹ ደግሞ አይ ቁርአናችን ዓለም ላይ ካሉ ሴቶች የበለጠችው ምርጥ ሴት ናት ይላሉ ብሎ አስቀምጧታል አሉ። ራሷ ደግሞ ያለችው ራሷ ዓለም ሁሉ ብፅዕት ይሉኛል አለች ድንግል ማርያም። ስለዚህ ብፅዕት ይሉኛል ብላ ላለችው ያረጋገጠላት ማን ነው?
እስልምናው ነው።
እንሰማለን አንፈርድም። እንተው ተው፣ እንሰማለን አንፈርድም። እንዳትሄድ ወደዛ ወደዛ እንዳትሄድ።
ይሻላል ይሻላል።
አዎ፣ እንሰማለን አንፈርድም።
እሺ
ወንድሜ ግን የሆነ ነገር ልስጥህ።
እሺ።
ኮርጆ ነው ይሏል። ተው ይሄን ከጠይቅ እኮ አይ ኮርጆ እኮ ነው እንደዛ ያሉት ይለዋል። በነገራችን ላይ መሀይም ነው ኢትዮጵያዊ። ተው ተው፣ አይጠቅምም።
ኮርጆ ነው ባቢሎን ኮርጆ ነው የሚል ከሆነ አያስኬድም። አሁን ለምሳሌ ቁርአን ላይ ስለ እሷ በደንብ ነው ታሪኳ ያለው። መጽሐፍ ቅዱስ ላይ ብትገባ ከኢየሱስ ጋር የተያያዘ ነገር ሲኖር ብቻ ነው የእሷ ስም የሚጠቀሰው። ቁርአን ላይ ግን ገና ከእርግዝናው ጀምሮ ቁርአን ምዕራፍ 3 አል ኢምራን በአባቷ ስም የተሰየመው ምዕራፍ አለ። ከ35 ምናምን ጀምሮ ቁልቁል ስለ እሷ ነው የሚናገረው። እናቷ አረገዘቻት፣ ስታረግዛት ምናምን ለአላህ ትሳላለች እናቷ ማለት ነው። ለአላህ አገልጋይ ይሆንልኛል ብላ ከዛ ሴት ሆነችባት። ሴት ሆነችብኝ ስትል አላህ ሴት እንደሆነ አይደለም ወንድም እንደ ሴት አይደለም ብሎ እሷን ያው አምላካችን አላህ ሴት አድርጎ ሲፈጥራት ለዚህ ነበረ ተአምር ሊሰራባት ስለፈለገ ማለት ነው። ከዛም ስትወልዳት ራሱ ሌላ ቦታ ላይ እንደውም በቃ እኔ ነኝ የማሳድጋት እኔ ነኝ የማሳድጋት ተባብለው በዕጣ ተጣጥለው ለዘከሪያ ማለትም ለመጥምቁ ዮሐንስ እንደ መጽሐፍ ቅዱስ ለእሱ አባት ለዘካሪያስ ነው የደረሰው እና እሱን ያሳደጋት። ሲያሳደጋት ቁርአን ምዕራፍ 3 ከ37 ላይ ምን ይላል? ወደ እሷ በገባ ሰዓት ምግብ ያገኛል። ታውቃለህ፣ ምግብ ሲያገኝ እሱ ነበር የሚንከባከባ፣ እሱ ነው የሚያሳድጋት። ግን በክረምት የማይገኘውን ያገኛል፣ በበጋ የማይገኘውን ያገኛል። እና ቤት ሲገባ በጣም ነው ግራ የሚገባው እና ጠየቃት፣ ከየት ነው ይሄ የሚመጣልሽ ሲላት እሷ ምን አለችው? አላህ እኮ ያለ ድካም ሲሳይን ይሰጣላችሁ። ከጀነት ነበረ ምግብ የሚመጣለት በመልአኩ ገብርኤል አማካኝነት ነው ማለት ነው። እና አላህ ያለ ድካም ሲሳይን ይሰጣል ስትለው ከዛ በኋላ ነው እሱ ራሱ አላህን ለምኖ ልጅ ያገኘው። ከዛ በታይ ምን አለ? በቃ ከአላህ እንትን ፈለገ ማለት ነው ልጅን። በእሷ ምክንያት ነው ራሱ ዘከሪያን ወይም ደግሞ መጥምቁ ዮሐንስን ልጅ የሰጠው ማለት ነው። ይሄንን ሲያይ እንዲህ አላህ ያለ ድካም የሚሰጥ ከሆነ፣ እንደዚህ የሚሰጥ ከሆነ ለእኔም ልጅ ይሰጠኛል በሚል ኋላ አርጅቷል። ግን ሚስቱ መሀን ነች። ግን ካላህ በቃ ተስፋ አልቆረጠም ይሄን ሲያይ ማለት ነው። እና ምንድነው እሷ ከመወለዷ ጀምሮ እናቷ ተስላን የወለደቻት፣ እንደዚህ ደግሞ ይሄ ማሳደጋት ራሱ በጣ ተጥሎ ለዘካርያ ደርሶት እሱን ያሳደጋት እና ስለሷ በጣም ብዙ ነው እንትን ያለው ማለት ቁርአን ላይ በጣም ማለት በጣም ነው የሚያከብራት። እስኪ አስበው ከጀነት ስትወልድ ራሱ መጽሐፍ ቅዱስ ላይ የለም። ስትወልድ አሁን ከእግሯ ስር ውሃ ፈልቆላታል። የዘንባባውን አወዛውዡ ብይ ጠጪ እያለ እንደዚህ እያበሰራት ነው ያለው። እና መጽሐፍ ቅዱስ አሁን ኮርጆ ነው ለማለት አያስኬድም። አዎ አንዳንድ ነገራቶች የሚመሳሰላሉ። አዎ ግን እንደዚህ detail ስለሷ በደንብ እንትን የሚል ነገር የለም መጽሐፍ ቅዱስ ላይ። ቁርአን ላይ ግን እንዲያስበው ከጀነት ምግብ እስከሚመጣላት ድረስ ይሄን ሁላ ነው ቁርአን ላይ ያለው እና በጣም ነው ያከበራት እሷን። ቁርአን ላይ ከሴቶች መካከል ሳይሆን የሚለው ከዓለማት ሴቶች መረጠሽ ነው የሚለው። መጽሐፍ ቅዱስ ላይ ከሴቶች መካከል ነው የሚለው። ከሴቶች መካከል ካሉበት ማህበረሰብ ነው፣ ካለችበት የሴቶች አካባቢ ከዛ ካለችበት ነው የሚለው ራሱ ግራ ነው የሚያጋባ። ቁርአን ላይ ግን ከዓለማት ሴቶች ብሎ ከዓለም ሴቶች ለእኛ አርአያ እንደሆነች እና እንደምትሆነ ቁርአን ላይ ይናገራል። አመሰግናለሁ።
እሺ፣ አይ ምስክሩ ነውና ሁለት ጥቅስ ልስጠው ለብቻው። ምክንያቱ ስለ ነቢያቶችን የሆነ ነገር ስላነሳ ስለ ነቢያቶችን የሚነካ ነገር ልስጠውና እንደው ይገባቸዋል ወይ? እኔ እርግጠኛ ነኝ ክያይ መጨረሻ ላይ የ65 እኔ ሃይማኖቴ 65 ይባላል። ክያይ ገብቷል። የተወዛገብኩ ወጣት ስለሆንኩ የራሴ ሃይማኖት መስርቼ ማንንም ጋር አይደለሁም፣ ማንንም አልሳደብም፣ ማንንም አልነካም፣ የማንንም እንትን አልልም። እውነት ከሆነ እውነት ነው፣ እቀበለዋለሁ። ምንም ችግር የለብኝም። ማንንም ሰው መጥቶ የፈለገውን የማለት መብት አለው። ብቻ ስለ ነቢያቶች ግን እኔ ይህን ነገር አይገባቸውም ብዬ ስለማምን ልስጥህና ለብቻውን አንብበው ልስጥህ።
እሺ።
እሺ። በመጀመሪያ እንትን ላይ ወደ ዕብራውያን ታደርጋለህ መሰለህ። ወደ ዕብራውያን 12:8 ላይ ያለው አንብበው።
እሺ።
ምክንያቱ ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላቸውም ስለሚለን ልጆች ለመሆን ዲቃላ መሆን አለብህ ብዬ ስጠይቅ እኔ ግራ ስለገባኝ ነው። እና ያዘው፣ ይሄ አንዴ ይሄ ያዘው።
እሺ።
እሺ ቆይ፣ ትንቢተ ኢሳያስ 20 ከ1 እስከ 3 ያለው ደግሞ አንብበው።
21። እሺ።
ቀዳማዊ ሳሙኤል፣ አዎ ችግር የለውም። ቀዳማዊ ሳሙኤል እንደው እንደዚህ ይደረጋል ወይ ከየት ነው የመጣው ይሄ ብለህ ምናልባት አንብበውና ለብቻህን ከዛ ደግሞ ትጠይቃለህ። የሚመልሱን መልስ ሕሊናን ውስጥን ከሚነግርህ አያይዘህ እንትን ታደርገዋለህ። ወይም ደግሞ ስንቶውና ኦሪት ዘፍጥረት ያዝ። ኦሪት ዘፍጥረት 9 ከ20 እስከ 25 እና መጽሐፈ ሳሙኤል 19 እየጻፍክ ነው? ይቅርታ።
እየጻፍክ ነው።
ኦሪት ዘፍጥረት 9 ከ20 እስከ 25።
ጽፌያለሁ።
አንደኛ ሳሙኤል 19 ከ23 እስከ 34 ያለውን አንብበው። እንደው እንደዚህ ይገባቸዋል ወይ ነቢያቶች ብለህ እንትን አንብበው። ለነቢያቶች እንትን የሚያደርግ ነገር ነው የሰጠውና ይህን አንብበው ብቻ። ምክንያቱ በሰከረ፣ ራቁቱን ቆመ፣ ተንቀሳቀሰ፣ እቃውን አንዘለዘለ ነገር ስለሆነ ቃላቶቹ እንደዛ ባታገኛቸውም ነገሩ ግን እንደዛ ነው። አሁን እቃውን እንደዚህ እንትን እያደረገ ምናምን የሚለው አገኛለሁ ብለን እንዳትገባ ብዬ ነው። እንደዛ ነው። ስለ ራቆት ስለ ስካር ነው የሚያወራው። ይገባቸዋል ወይ ነቢያቶች ናቸው። ጨርሻለሁ።
አዎ በጣም የምገርም ሰው ነህ። ብዙ ነገራቶችን እንኳንም መጣ፣ ስለመጣ ደስ ብሎኛል። አንድ ጥያቄ እንዳናበዛብህ ግን አንድ የመጨረሻ point እናንሳና ኢየሱስ ክርስቶስ አምላክ አለው ብለህ ታምናለህ ኪያ?
ኢየሱስ ክርስቶስ አምላክ አለ ብዬ አይደለም ማምነው፣ እኔ አምላክ ነው ብዬ ነው የማምነው። በነገር ላይ ሰው አምላክ ሆነ የሚል ቃል እንደዚህ ሰምቼ ስለማውቅ
እሱ ሳይሆን እሱ ችግር የለውም። ኢየሱስ ክርስቶስ አምላክ አለው ወይ ብለህ ታምናለህ? ራሱ
እንደዛ አላምንም።
አታምንም? እሺ፣ ልጠቁምና እችን ብቻ ብዬ ወደ እንትን ትገባለህ። እሺ፣ መጽሐፍ ቅዱስን ብትከፍተው ኢየሱስ ክርስቶስ አምላክ እንዳለው በጣም ብዙ ቦታ ይናገራልና ከዛ ውስጥ አንድ ነገር ብቻ ልጋብዝ። ያው ሄደህም ስለምታየው ባቢሎንም ቅድም ጥቅስ ሲሰጥ ነበርና ኢየሱስ ክርስቶስ አምላክ እንዳለው እዚህ ጋር ለማሳየት ልሞክር። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እንዲህ ይላል። ኢየሱስም ይህንን ተናግሮ ወደ ሰማይ ዓይኖቹን አነሳ፣ እንዲህም አለ፣ አባቴ ሆይ ሰዓቱ ደርሷል። ልጅህ ያከብርህ ዘንድ በስጋ ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለም ሕይወት ይሰጠው ዘንድ ልጅህን አክብረው ካለ በኋላ ምን ይላል? እውነተኛ አምላክ ብቻ ይሁን ከአንተን የላከውን ኢየሱስ ክርስቶስ ያውቁ ዘንድ ይቺ የዘላለም ሕይወት ናት ይላል። ኢየሱስ ክርስቶስ እዚህ ጋር ምን እያስተማረ ነው? እውነተኛ አምላክ ማንን ነው ኢየሱስ ክርስቶስ እውነተኛ አምላክ እያለ ያለው? ኪያዬ እዚህ ጋር የተው ከሆነ ከፍ ብለህ ስታየው ምን ይላል? ኢየሱስም ይህንን ተናግሮ ወደ ሰማይ ዓይኖቹን አነሳ፣ እንዲህም አለ፣ አባቴ ሆይ ሰዓቱ ደርሷል። ስለዚህ ኢየሱስ ክርስቶስ አባቱ ምን እያለ ነው? እውነተኛ አምላክ ብቻ። ለምሳሌ ኪያ የቤተሰቦቹ ብቸኛ ልጅ ነው ቢባል ከአንተ ውጭ ሌላ ልጅ አለ ኪዩ?
አሉ፣ እነ ሳራ።
አይ no፣ በምሳሌ ለምሳሌ ኪያ የቤተሰቦቹ ብቸኛ ልጅ ነው ቢባል ከአንተ ውጭ ብቻ የምትለዋን ተመልከታትና ከአንተ ውጭ
እያየው ነው።
አዎ። ስለዚህ ኢየሱስ ክርስቶስ እዚህ ጋር በግልጽ እንደሚነግርህ ምንድን ነው? አምላክ እንዳለው፣ ያ አምላክ ደግሞ ብቸኛ እንደሆነ፣ ያ ብቸኛው አምላክ ማን ነው? እዚህ ጋር የተጠቀሰው አባት የተባለው ነው፣ አብ ማለት ነው። Okay፣ ሌላም አንድ ልጥቀስልህና ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ያለው ይመስለኛል። I think ይኸውልህ ምን ይላል መሰለህ? ኢየሱስም ገና ወደ አባቴ አላረግኩም አትንኪ፣ ነገር ግን ወደ ወንድሞች ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። ምን አላት ኢየሱስ ክርስቶስ? ኢየሱስም ገና ወደ አባቴ አላረግኩምና አትንኪ፣ ነገር ግን ወደ ወንድሞችሽ ሂጂና ወደ ወንድሞችሽ ሄደሽ ምን በያት አላት? እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ። አየህ፣ ኢየሱስ ክርስቶስ አምላክ አለው።
እሱ ጥቅስ በጣም
ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ በጣም ብዙ ቦታ መጥቀስ ይቻላል። እና ኢየሱስ ክርስቶስ አምላክ አለው። በዚህ ጥቅስ መሰረት ምን ይመስላል? ኪያ አለው የለውም? ወደ አምላኬና ወደ አምላካችሁ ሲል።
ይህን ጥቅስ በነገር ላይ ያው አንዳንዴ ሰምቻለሁ ብዙ ቦታ ላይ። በጣም ማንበብ አለብኝ እኔ በጣም እንትን ማድረግ አለብኝ።
ሌሎችም share አደርግሃለሁ። በጣም ብዙ ቦታ መጥቀስ ይቻላል እና አንብብ እሺ ወንድማችን። ካነበብክ ምንም መጽሐፍ ቅዱሱ በሚገባና ጥርት ባለ ቋንቋ ያስቀምጠዋል።
አመሰግናለሁ።
እናት ማለት የምትፈልገው ነገር አለ እንዴ እህትየው? እንዳናበዛበት።
ዮሐንስ 20:17 ላይ ምንድን አሁን እሱ ፊደል ያሳየህ ነገር ምንድን ነው? ኢየሱስ አምላክ እንዳለው ነው። ኢየሱስ ወደ አምላኬና ወደ አምላካችሁ አድርጋለሁ ብሏል ብሎ ኢየሱስ አምላክ እንዳለው ነው ያሳየህ። እኔ ደግሞ እዚቹ ላይ ላሳየህ የምፈልገው ነገር፣ ሁላችሁ እንድትረዱ የምፈልገው ነገር ኢየሱስ ምንድን ነው ያለው? አሁን መጨረሻ ላይ ያለችው ምንድን ናት? ወደ አምላካችሁ አድርጋለሁ ነው ያለው። ወደ አምላካችሁ። አሁን ምንድን ነው ሐዋርያትን ለወንድሞቼ ነው ያላት። ለማርያም ምንድን ነው ያላት? ወደ ወንድሞቼ ሄደሽ ይሄን ንገሪ ነው ያላት። ወደ አምላካችሁ አድርጋለሁ ብለሽ ንገሪ ነው። አሁን የእነሱ አምላክ ማን ነው የሚለውንም እዚሁ ላይ እንድታየው ነው። አሁን ሰዎች ክርስቶስን አምላካችን ሲሉ ክርስቶስ ግን አምላካችሁ እያለ ያለው ማንን ነው? ኢየሱስ ወደ አምላካችን እያረገ ነው ነው። አሁን እኛ ሙስሊሞች ኢየሱስ ወደ አምላክ ነው ያረገው ወይም ደግሞ አርጓል ብለን እናምናለን። እሱ ራሱ አምላክ ነው ሳይሆን ወደ አምላክ አረገ ነው። ስለዚህ አሁን ወደ አምላካችሁ አርጋለሁ ብሏል። ያ አምላካችሁ የተባለው ኢየሱስ አምላካችን ማን እንደሆነ ነው እያስተማረ ያለው። አብ አምላካችን እንደሆነ ነው ማለት ነው። ግልጽ ነው።
አዎ፣ በጣም አሪፍ። ከዛም አልፎ ምን መሰለህ፣ እሱ አምላክ ቢሆን እኔ አምላካችሁ አርጌያለሁ ብሎ ነበር የሚናገረው። አሁን ይሄ እየጠቆመ ያለው reference ኡ ወደ ሌላ አካል ነው እየጠቆመን ያለው። ራሱ አምላክ ቢሆን ኖሮ እኔ አምላካችሁ አርጌያለሁ ብሎ ነበር የሚነግረን። So ኢየሱስ ክርስቶስ አምላክ ካለው እኛ ሙስሊሞች የምንላችሁ ምንድን ነው? ኢየሱስ ክርስቶስ ሲያመልክ የነበረውን አምላክ ኑ በጋራ እናምልክ ነው። ኢየሱስ ክርስቶስ ማንን ነበር ሲያመልክ የነበረው? አንዱን አምላክ። ያ አምላክ የማይታይ፣ የማይዳሰስ፣ የማይተኛ፣ የማያንቀላፋውን አምላክ ነው እና ወደዛ ነው የምንጠራ። ብዙ ቦታዎችን መጥቀስ ይቻላል፣ እንዳናሰለች በሚል ነው። ኤሎሄ ኤሎሄ ሊማ ሰበቅታኒም ብሏል። አምላኬ አምላኬ ስለምን ተውከኝ ብሎ ሲሰቀልም ጮኸዋል እና ብዙ እንትኖችን ማምጣት ይቻላል። ለዛሬ ግን እንዳይበዛብን እነዚህ
የት ነበረ የክርስቶስ ጌታና አምላክ የሚለው?
የአንድ ነገር ልጠይቅህ አንድ ጊዜ። ለምሳሌ Bible ላይ ብዙ ቦታ ላይ የአብርሃም አምላክ የይስሐቅ አምላክ ይላል። የአብርሃም አምላክ የይስሐቅ አምላክ እያለ ይላል። አሁን ለምሳሌ ለብቻ ለብቻ ስላለ፣ የአብርሃም አምላክ የይስሐቅ አምላክ ስላለ የአብርሃም አምላክ እና የይስሐቅ አምላክ ይለያያሉ? እንደዛ ማለት ነው ያስይዛል።
እኔ አባቶች ሲያስተምሩ ስሰማ ግን ምንድን ነው፣ አሁን ወንድሜ ከጠየቀኝ በጣም ብዙ ቦታ ላይ
አሁን እኔ የጠየኩ እሱ የጠየቁ ጋር ትመጣለህ።
ወደዛ እመጣለሁ።
እሺ።
ወደዛ ልምጣ፣ እንዳይጠፋብኝ ብዬ ነው፣ እንዳይበዛብኝ ብዬ ነው። ያንቺን ጥያቄ ሊያዝና በጣም ብዙ ቦታ ላይ በምሳሌ ሲያስተምር እንደነበረ እኔ እንትን አድርጌያለሁ፣ ሰምቻለሁ ብዙ ነገሮችን ማለት ነው። እና ምክንያቱም በአንድ ትርጉም ብቻ የሚተረጎም እንዳላይደለ አባቶች ያስተምራሉ እና አስተማሪ ግን ራሱ መጽሐፉ ነው። እኔ ሰዎች ከነገሩኝ ይልቅ በጣም የተሰጠኝ ብዙ ጥቅስ አለ የቤት ስራ። እነሱን ጥቅሶች በደንብ ማንበብ አለብኝ ጊዜ ሰጥቼ፣ ከዛ በኋላ ወደ እናንተ መጥቼ የምጠይቀውም ጥያቄ አለ። ወጣት ነኝ። ማንበብ በጣም ብዙ ማንበብ የምችል እና ብዙ ነገሮችን መረዳት የምችል ነኝ። እዛ ላይ እውነቱን እንትን አደርጋለሁ። ለአንቺ ጥያቄ ግን እህቴ ለዛ መልስ ባልሰጥ ደስ ይለኛል።
እሺ፣ ምንም ችግር የለው። ደስ ባለህ ጊዜ አንተ መልስ መመለስ በፈለክ ሰዓት ትመልሳለህ። ችግር የለውም።
እሺ፣ አመሰግናለሁ።
አይ፣ ስለማታውቀው ነገር እንዳትመልስ ራሱ አንተ ጎበዝ። አዎ፣ የማታውቀው ከሆነ ምንም ትርጉም የለውም።
መዘባረቅ እንዳይሆን ብዬ ነው። መዘባረቅ
አይ፣ ጎበዝ ጎበዝ።
ሰላም እደሩ።
ይመች ይመች ይመች።
መልካም አዳር። እሺ።
እሺ።
ውብዬ ራሴን አሰፏ አፉ በላይ ናግባ ወደ ቦታ።
ኧረ እዛውን እዛውን ምን እሰራለሁ? ቁጭ በል። ኧረ ይበቃል። Tap tap የምታደርጉ ሰዎች የምር thank you። ይበቃል እኮ ምንም አይነፋም፣ ትርጉም የለውም። አሁን ቤታን ጭመቅልኝ ፊደል።
ማንን?
ቤታን ጭመቃት፣ አጎብዳጅ ስለሆነች ጭመቃት። የምች መድኃኒት። አዎ።
Okay፣ እንዴት አመሸሽ ቤታ? አላነሳም ብላለች። አንተ ልታጣላኝ ብለህ ነዋ።
ማጣላት አይደለም። ሄደ ሄደ ወደ አምላክ ሄደ ላስብላት ነበረ። እያንዳንዷን መስመሯን ትይዛለች። በነገራችን ላይ ወይ atheist ትሆናለች፣ ወይ ትሰልማለች፣ ወይ ደግሞ እውነቱን መስክራ ቁጭ ትላለች ባለችበት እንጂ እዚህ ጋር እየተጎረሩ የሌለ ነገር እንዳላስመስለው መኖር ምናምን ነገር ካሁን በኋላ የለም፣ የለም፣ በእውነት የለም። ወይ atheist ትሆናለህ እኔ ጋር ማለት ነው፣ ወይ ትሰልማለህ፣ ወይ atheist ትሆናለህ፣ ወይም ደግሞ ያለውን ችግር ችግር ነው ብለህ መስክረህ ቁጭ ትላለህ። አዎ።
Atheist ም ልሆን ስትል እኮ ባብዬ ቁርአን እሺ አይልም። ራስን ወደ ራሳቸው አይመለከቱም ብለህ ራሳቸውን ነው እንደ የፈጠሩት ብሎ ጥያቄ ይጠይቃል። እና ለ atheist ኦችም የቤት ስራ ይሰጣል። ማን ነው እንደዛ perfect አድርጎ የፈጠራችሁ እያለ ይጠይቃል። እና ዞሮ ዞሮ እዛም ላይ ጥያቄ አለ። ግን ልክ ነህ አንተ የምትለው፣ የሰው ልጅ ማንበብ መጀመር አለበት።
አዎ፣ በዛ ላይ ደግሞ እኔ በጣም የሰለቸኝ ታውቃለህ፣ በቃ ይሄ ጉረራ ምናምን፣ እኛ እኮ እነዚህ የተረገሙ ህዝቦች እኮ፣ እነዚህ አህዛብ እኮ፣ የት አባ ከየት አባ አምጥተህ ነው እንደዚህ አይነት ተረት ተረት? የለም፣ እንደዛ የሚባል ነገር የለም። እውነቱ በመረጃ እና በማስረጃ ነው። 21ኛው ክፍለ ዘመን ላይ ነው ቁጭ ብዬ ያለሁት። መሬት የኔ ነው፣ አምላክ የኔ ነው ብለው የሚከራከሩ እኮ ነው የመጡት። ታውቃለህ? የእኛ ነው ለማለት በቃ እኛ ወልዶናል፣ አባታችን ነው፣ አባታችን ነው፣ አባታችን ነው። ድርቅ የት አባ ያውቃል? ቂጥህን እንኳን ሳትታጠብ ከነ ፍርፋሪ ያርህ እግዚአብሔር ምን ብሎ ይወዳል? አንተ ቆሻሻ ታጠብ መጀመሪያ። እውነት እውነቱ ይነገረዋል። ግድ የለም ፊደል መስመሩ ይይዛል።
ኢንሻአላህ። አዎ፣ actually በእስልምና ንጽህና የኢማን ግማሽ ነው። አንድ ሰው ንጽህናውን እስካልጠበቀ ድረስ ኢማኑ በግማሽ ይጎላል እና እስልምና የኢማን ግማሽ ነው። ረሱላችን ሰለላሁ ዐለይሂ ወሰለም ያስተማሩትን ብዙ ነገሮች ብታይ ይገርምሃል። የሰው ልጅ ጥርሱን እንዲፍቅ አስተምረዋል። ሻወር እንዲገባ፣ በቀን 5 ጊዜ እንዲታጠብ ብዙ ነገሮችን አስተምሯል እና እነዚህን ምርጥ ምርጥ ነገር እየተጠቀማችሁ እሳቸውን ደግሞ መልሶ መሳደቡ ትክክል አይደለም። ቢያንስ እኮ ጥርሳችንን ስንቦርሽ እሳቸውን ማስታወስ አለብን። ብዙ ነገራቶችን አምጥተውልናል እና እሱን ትክክል ነህ ባብዬ። የሰው ልጅ ማንበብ መንቃት አለበት።
ጽዳቱስ ወንድሜ ጽዳቱስ እንዴ ቶ ማስታወሱ ነገር ቶ እና ማስታወሱ ለእናንተ ልቶ ግን እናንተ ጥርሳችሁን እየፋቃችሁ ምናምን ነገር እኮ በ confidence እኮ ነው ሰው ጋር ቁጭ ብላችሁ የምታወሩት።
አዎ።
እንዴ ሰው እኮ የአፉን ቅርናትና ግማት እኮ አያስወራም እኮ እሱ ጋር ቁጭ ብለህ ታውቃለህ። ጥርሱን አይቦርሽም።
በትክክል።
አዎ ጽዳት ተገቢ ነው። ጥርስ መቦረሽ ሙስሊም ነው ካስባለ ገገማነት ነው። በእውነት ቂጥህን መታጠብ ሙስሊም ካስባለ ገገማነት ነው። ጌታ ኃያሉ ጌታ አንድ ነው የሚለውን ሰው አመለካከት ያለው ሰው ሙስሊም ካስባለው ችግር ነው። በእውነት እንዴ ከክርስቶስ ትምህርት እየወጣን እኮ ነው። ክርስቶስ የሰበከውን እየሰበክን አይደለም። በነገራችን ላይ ታውቃለህ፣ ክርስቶስ ያስተማረው በቃ ጌታ አንድ ነው፣ አምላክ ነው፣ አምላክ አንድ ነው ነው ትምህርቱ። እና እዚህ ጋር ቂጡ የሚታጠብ ሙስሊም፣ ጥርሱን የሚፍቅ ምናምን ነገር ሙስሊም፣ ጌታ አንድ ነው የሚል ሙስሊም መሀይም ናቸው እንዴ? መጽሐፍ ቅዱስን አታውቁትም። አንብቡ። ትወጣለህ፣ ከ sperm ማህበር ትበተናለህ። ምድረ ቆሻሻ ትወጣላችሁ። ውጡ ከ sperm እና ከሴጋ ማህበር ወጥታችሁ ስለ መጽሐፍ ቅዱስ አስተምሩ፣ ስበኩ እና ቀጥሉ። እስኪ ነዳጊ ትኩሳት ወግ።
ኢየሱስ እኮ ያለው እኮ የምትወዱኝ ከሆናችሁ ያኔ የሚወደኝ ቢኖር ቃሌን ይጠብቅ ነው አይደል ያለው። ስለዚህ እኛ ኢየሱስ ሰው ነኝ አለ፣ ሰው ነህ ነው።
ትክክል።
ከራሴ ምንም ማድረግ አልችልም አለ። በቃ አይችልም፣ በአምላኩ ትእዛዝ ነው። እንዲህ እግዚአብሔር እኮ ምንድን ነው ያለው? ከዚህም የሚበልጥ ስራ አሳየዋለሁ አለ። ትደነቁ ዘንድ ከዚህም የሚበልጥ ስራ አሳየዋለሁ ነው ያለው። አሁን ለምሳሌ ምን ይሏቸው በተዘጋ በር ገባ፣ በውሃ ላይ ተራመደ፣ ምናምን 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 እያሉ ያመጡላችኋል። ይሄ አምላክነትን የሚያሳየው ይላሉ። No አይደለም። ትደነቁ ዘንድ ከዚህም የሚበልጥ ስራ አሳየዋለሁ አለ። አብ የሚያሳየውን ስራ ነው እንጂ ከራሱ ምንም መስራት አይችልም። ራሱ ይሄን ያለው እሱ ነው። እኛ ያለውን ነው በቃ በአራት ነጥብ የዘጋው ነገር እኛ አራት ነጥቡን ከፍተን ሌላ ነገር ጨምረን አናወራም። በቃ እሱ እንደዚህ ነኝ ካለ እናህ ነው እንዴ። ሉቃስ ላይ መጥቶ እንትን ሉቃስ ላይ መልአኩ ገብርኤል መጥቶ ወንድ ልጅ ትወልጃለሽ አላት። እኛ ወንድ ልጅ ነው አልን። በቃ ሰው ነኝ አለ፣ ሰው ነህ ነው። መልእክተኛ ነኝ አለ፣ ነህ ነው። ነብይ ነኝ አለ፣ ነህ ነው። አምላክ ነኝ አላለም። አምላክ አለኝ አለ፣ አምላክ አለው አለ። እሺ እኛ ምንድን ነው ጥፋታችን ነው? ለምን ሰው ትሉታላችሁ? ትላላችሁ መጥታችሁ አላ። ታዲያ እሱ ያለውን እንዴት ነው እኛ እንትን ልንል የምንችለው? የምትወዱ ከሆነ ቃሌን ጠብቁ አለ። ጌታ ጌታ የሚለኝ መንግስተ ሰማያት አይገባም አለ። እኔ ለምንድን ነው እኔ መንግስተ ሰማያት መግባት እፈልጋለሁ። ለምንድን ነው ጌታ ሆይ ጌታ ሆይ ብዬ እሱን የማመልከው? እና የምትወዱት ከሆናችሁ እውነት የምትወዱ ከሆነ ሰልማችሁ ኢየሱስን ተከተሉ ነው የምለው። ቀጥል ባቢሎን።
በመሀል ስብከታችሁ ጣል የምታደርጉት ነገር እናንተ ደግሞ በቃ ሳትሰብኩ ግን እንትን አይላችሁም አይደለ? መስበክ አለባቸው በመሀል። ወንድሞች ሙስሊም ሳትሆኑ እንዲያትሞቱ ወላሂ ይመቻቸው ይመቻቸው።
ሊዞርብን ነው ጀማው።
አላህ ይጠብቃል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ነው።
እንዴት አመሻችሁ ዋላችሁ?
ምንም ነገር የለም እኮ ችግሩ እኮ አነበብኩ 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 እኔ ራሱ እያጣሁ ነው፣ ገና እየፈለግኩ ነው ምን ላውጣ ምናምን ብዬ ማለት ነው።
ምን ታወጣለህ? በቃ ሊቀ ካህን መሆኑን ካመንክ አይበቃህም?
እኔ አይሰማኝም ድምፅ ያለበት ቦታ ስላለው። ዳጊ አንተም ድምፅ ቀንሳል መሰለኝ።
ሊቀ ካህን ከሆነ አይበቃህም ወይ ነው ያልኩት እኮ። ምን ታነባለህ ነው ያልኩት። አማላጅ ከሆነ ምን ትፈልጋለህ? አማላጅ ራሱ ፈጣሪ ከእንደገና ራሱ አማላጅ three in one ነው እንዲህ እንደ type እንደ copy machine እንደ fax ምናምን።
ክርስቶስን ነው።
ራሱ ፈጣሪ ራሱ አማላጅ ራሱ
ክርስቶስ ፍጹም ሰው ፍጹም አምላክ ብቻ እኮ አይደለም፣ ፍጹም ነብይም ነው።
በቃ የዳዊት ዘር ነው የአብርሃምን ዘር እንጂ ሌላ አልያዘም አለ Bible። ምን ትፈልጋለህ? የመላእክትን አልያዘም እኮ አለ። የአብርሃምን ዘር እንጂ የመላእክትን አልያዘም ካለ አይበቃህም እንዴ? አንደኛ ተሰሎንቄ 1:9-10 ነው። በቃ ይህን የአብርሃምን ዘር እንጂ የመላእክትን አልያዘም ካለ ምንድን ነው ታዲያ አምላክነቱ መለኮትነቱ ታዲያ ምኑ ላይ ነው? በጣም ገራሚዎች ናቸው።
አይ አዲስ መጽሐፍ ቅዱስ እየታተመ ስለሆነ ይስተካከላል። እኔ አዲስ የሚታተመው መጽሐፍ ቅዱስ መውጣቱ እንትን ይለኛል፣ ማየት እፈልጋለሁ።
ኧረ ምን ያደርግልሃል? ይኸው አሁን ሰሙ
እንደወጣ ግን አይደለም እንደወጣ ግን እንደወጣ ማለት ነው። ማሽቃበጥ እየመሰለ ነው ደጋግሜ ሳወራ እንጂ ስለተመቸኝ ነው። አሳያቸዋለሁ ስንት ቀን እንዳዳመጥኩት በቤቱ ገብቼ እና ስንት ሰዓት እንዳዳመጥኩት አሳያቸዋለሁ። እንትን ስለሚያሳይ አሳያቸዋለሁ። ወሂድ ቤት ገብቼ ስንት ቀንና follow ካደረግኩት ስንት ቀን እንዳዳመጥኩት ምናምን እንትን ይላል አሳያቸዋለሁ። እና ተመችቶኛል። እንደው ትንሽ አሻሽሎ ቢጽፈው እሱ የእሱ የጻፈውን መጽሐፍ ቅዱስ ነው የምከተለው። አሁን ግን ታድሶ ለንጽጽር እንደማይመች እንደሚባለው ተደርጎ አዲስ የሚመጣ መጽሐፍ ቅዱስ ካለ አላ ስለ ሕይወት ተራ መጽሐፍ የሚጽፉ ሰዎች አሉ። የእነሱ መጽሐፍ ነው የምከተለው ካሁን በኋላ እንደዛ ከተደረገ ማለት ነው። ገብቷል። መነካት የለበትም ነው የምለው እኔ፣ ችግር እንዳይፈጠር። ምነው በዚህ ልክ ዓለም ላይ በዓለም አደባባይ መዋረድ ምን አመጣው እንዴ? እንደ አዲስ ሲጻፍ አላስፈላጊ ያልሆኑ ቃላቶች ይውጡ ምናምን ነገር መጥፋት ያለባቸው ይጥፉ፣ መደምሰስ ያለበት አይደመሰስም። ካሁን በኋላ የተደመሰሰውም ይበቃል።
ወይ ብሉይ ኪዳን ተሽሯል ሊባል ነው። አሁን ይሄ ደግሞ ሲመጣ አዲስ ኪዳን ተሽሯል ሊባል ነው ወይስ እንዴት?
መሻር ሳይሆን አሁን ለምሳሌ የሆነ የሃይማኖት አባት ሰምተህ ከሆነ የተመነቀሩ ወንጌላት እንዳሉ ሲያስተምር የሰማ ሰው አለ? ሰምታችኋል። ሲንሸራሸር ነበር ሲከታተል። ምክንያታቸው ምንድን ነው ሲባል የክርስቶስን የመሰቀል ጉዳይ ብዙም እንትን አይሉትም፣ ቦታ የላቸውም። ገብቷል። አሁን ደግሞ ብዙ ነገራቶች አሉ እንደ መሀል እንደ ጅንጀናው እንትን ማለት ነው። ብዙ ነገራቶች ናቸው እንጂ
እሱ ላይ ነው focus የሚያደርጉት።
እኔ እኮ የሚገርመኝ ነገር ባቢሎን ምኑን አውጥተው ወይ ምኑን ሊያወጡት ነው ንገረኝ። ሆሴን ሊያወጡ ነው?
መሀል
ሕዝቅያስን ሊያወጡ ነው? ዘዳግምን ሊያወጡ ነው?
መኃልየን ነው የሚያወጡት።
መኃልየን ሊያወጡ ነው? ስንቱን ነው የሚያወጡት?
ብሉይ ኪዳንን የሚለካው አይመስለኝም። ተነኩትም አንዳንድ አምላክ የሚሉትን ቃላቶች ለመቀነስና እንትን ለማድረግ ነው። ያው ኢየሱስ አምላክና አባት ይባረክ የሚለውን አሁን የ2000 እትም ላይ ነው ዳጊ ስንት ላይ ነው የተቀነሰው? ጠረግ ያደረጉት።
ተቀንሶ ነበር፣ ግን 1954ቱን አሁን ሰሙ አልቀበልም አለ እኮ።
የ54ቱን አልቀበል አይሰማ አይ አይደለ እንደዚህ አይነት በላጣ
አሁን አልቀበልም አለ። አሁን ወደ እናንተ ከመምጣቴ ከ5 ደቂቃ በፊት ማለት ነው። 1954ቱን ወላሂ አልቀበልም ብሎ አንድ ልጅን አስወረደው። እንደው ጭራሽ እኔ የምቀበለው 2000ውን ነው። ዓለም ላይ የሚቀበሉት 2000ውን ነው። እኔ የምቀበለው 2000ውን ነው አለ። ማንም ፈረንጅ ተነስቶ ጻፈውን አልቀበልም አለ።
ስላሴንማ ሊጨምሩት ነው። ስላሴማ በቃ ተጨምሯል እኮ፣ በ application እያለማመዱን አይደል እንዴ? ከዘፍጥረት ጀምሮ።
መጽሐፍ okay፣ ቀጥል ቀጥል ወንድሜ።
አብሽራ ቀጥል ሀሳብ።
እሺ ፊደል፣ በዛውም ታብራራለህ። መጽሐፈ ቀለሚንጦስ ቁጥር 3:29፣ ይሄ ነገር እውነት ነው አለ ወይስ እንዴት ነው? እኔ አንብቤዋለሁ። እየሰማኝ ነው ፊደል?
ቀጥል ወይ።
ጨርሻለሁ ጨርሻለሁ።
እኔ raise ላረግ የፈለግኩት ምን እንደሆነ ታውቃለህ? ባብዬ አይተው ከሆነ ሁላችሁም አይታችሁታል ብዬ አስባለሁ። እና ማርቆስ ወንጌል ምዕራፍ 16 ቁጥር 17 እስከ 18 ያለው በጣም surprise ያደርገኛል። እና ምን ይላል? ያመኑትም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ ይላል። እና ጴንጤዎች ብዙ ጊዜ አዲስን ቋንቋ ለመናገር ይሞክራሉ። እና እንዴት ነው እውነት ደፍረው እባብ ይይዛሉ? የሚገል ነገርስ ቢጠጡ አይጎዳቸውም ይላል። እና ይህች ነገር ይደፍሯታል? እንደው ከእነሱ ጋር መወያየት ከዚህ በኋላ እባብ ይዞ ነው፣ የሆነ እባብ ይዘህ መጥተህ ከእነሱ ጋር መወያየት፣ ይሄ እውነት ህሊናቸው ተቀብሏቸው ነው?
ያዙ እኮ።
ህንድ ፊልም ነው አሱ ባብዬ።
No, ፊልም ሳይሆን ሲነደፍ አላየም። Original ቪዲዮ ነበረ እኮ።
South Africa ላይ።
የት እንደሆነ አላውቅም። ጆሮ ላይ ጧ ሲያደርገው ደም በደም አደረገው።
South Africa ላይ። እና እንዴት ነው ካልሆነ እኮ እነዚህን ታምራቶች ማታደርግ ከሆነ እኮ ያመንክ አይደለህም ማለት ነው። Because መስፈርቱ የተቀመጠው ለማን ነው? ያመኑትም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንት ያወጣሉ፣ በአዲስ ቋንቋ ይናገራሉ። አዲስ ቋንቋ እየሰከሱ ነው። ብዙ ጊዜ ይሰክሱናል።
እንዲሞቱ ፈልጎ እኮ ነው።
እባብን ግን ደፍረው ይይዛሉ።
ፊደል እንዲሞቱ ፈልጎ እኮ ነው።
እና I was shocked፣ በቃ ይገርመኛል። ታውቃለህ እንዴት ይሆናል እንዲህ አይነት ነገር? እውነት መርዝ ጠጥተው ነፃ ይሆናሉ? እጃቸውን በደዌ በሽተኞች ላይ ሲጭኑ እነሱ ይድናሉ? ስንት የደዌ በሽተኛ አለ አይደል እንደ በየሆስፒታሉ በየሕክምናው እየተሰቃየ ያለ፣ ለምን ሄደው እጃቸውን አይጭኑ? እና እነዚህ ነገራቶች እኔ እንጃ ወላሂ በጣም ትንሽ ግራ ያጋባኛልና አንዳንዴ መጽሐፉን አለማንበቡ ይሻላል ባይ ነኝ። ካነበብከው ጉዱ ብዙ ነው።
ጥያቄ ላይ ጠይቃችሁ እስኪ የምታስረዱ ከሆነ ሄደን።
ጥያቄ አለ፣ ቀጥይ።
ትንቢተ ኤርምያስ 3:14 ላይ ከዳተኞች ልጆች ሆይ እኔ ባላችሁ ነኝና ተመለሱ ይላል እግዚአብሔር ይላል። አልገባኝም። ማለት እኔ ባላችሁ ነኝ ማለት ምናልባት የራሱ ትርጉም ይኖረዋል። ምን
ስለ ሀገር ነው የሚያወራው። ስለ ሀገር ነው የሚያወራው።
ምን ማስረጃ አለ?
ማስረጃ ሆሊባና ሀሊባ የሚባሉ ኢየሩሳሌም እና እንትን ነበሩ፣ ቴል አቪቭ አይደለ? ቅድም ያለ ልጅ
ኢሳያስ ላይ ነው የሚናገር፣ እሱ አይደለም። ይህ ሌላ ቦታ ላይ ነው። ኢሳያስ 3:14 ላይ ከዳተኞች ልጆች ሆይ እኔ ባላችሁ ነኝና ተመለሱ ይላል እግዚአብሔር ነው።
እህቴ እኔ እኮ እህቴ ስቀልድብሽ እኮ ነው። ሆሴ ላይ ያላል ስሙኝ። ከዛሬ ጀምሮ በአሌም ብለሽ አትጥሪኝ፣ ባሌ ብለሽ ጥሪኝ ይላል እንዴ? እኔ እኮ እየቀለድኩብሽ ነው። ቅድም እኔና ፊደል አንዱን ስንጨምቀው ለአገር ነው ብለዋል። ለኢየሩሳሌም ነው ለሀገር ነው ብሎ ስላለን እኮ ነው።
የሆላና የሆሊባ አለ። አዎ፣ ሕዝቅኤል ላይ ሕዝቅኤል 16 እና 20 ምናምን 21 አካባቢ ላይ አለ።
እሱ ለሀገር ነው፣ እሱ ለሀገር ነው። አንቺ ስታስቢ
ለሀገር ነው ከተባለ ውስጡ ያሉትን እነኝህ ምሳሌ ተብለው የተጠቀሱትን የግድ መፍታት አለባቸዋል። ምሳሌ ያለ ፍቺ ትንቢት ያለ ፍጻሜ ተቀባይነት የለውም ይላል እና ምሳሌ ከሆነ እያንዳንዱ ነገር እያንዳንዱ ንግግር ውስጥ ያለውን ምን ነው የሚይዘው የሚለውን ምሳሌ መፍታት አለባቸው። እንደዛ የሚሉ ከሆነ ማለት ነው። ጡት ይላል ምናምን እንደዚህ ጡት የሚለው ምን ነው የሚያሳየው የሚለውን በቃ እያንዳንዱ ነገር ተርጉሞ መናገር አለባቸው።
ጡት ብቻ አይደለም እኮ ፈሪያ፣ ጡት ብቻ ሳይሆን አመነዘሩብኝ የሚለው በምን ይተረጎማል? አመነዘሩብኝ የሚለው
አመነዘሩብኝ የሚለውን ከዚህ በፊት የተረጉሙልኝ ለእኔ ኃጢአት ሰሩ ነው።
አመነዘሩብኝ የሚለው ብለው የሚሉት ሌሎችን አማልክት አመለኩ።
እንደዛ ነው።
እሺ እንደዛ
ይሉናል። እሺ እንደዛ ከሆነ ደግሞ እያንዳንዱ ነገር ውስጥ አሉ አይደል? እሱ ብቻ አይደለም፣ ብዙ ነገር ስላለ እሱም ልክ እንደዚህ ነው እየተረጎሙ ሊያስረዱን ይገባል።
እሺ ችግር የለውም። እሺ ታናሽቷስ የሚለው ታናሽቷስ ማነች? እሺ እሷም ደግማ መነዘረችብኝ አለ። እሺ ታናሽቷስ ማነች? እሺ የአህያና የፈረስ ያለውስ ምንድን ነው? የአህያና የፈረስ ዘር ያላቸውን አለ። የአህያና የፈረስ እሱ ለመናገር ራሱ በጣም ነው የሚያስጠላው። ራሱ
ተርጎሙ ያለባቸውና
ወላሂ።
ኧረ
ዳጊ mute አደረገ።
ከባዱ ቃል ላይ ደረሳችሁ እንዴ?
እኔ mute አደረክ ትለኛለህ እንዴ? እኔ ቅድም አንድ ክርስቲያን ቤት ገብቼ እኮ ሮሜ 1:26ን አንብብ ስለው እኮ እንዴት አድርጎ እንዳፈረጠኝ ብታይ።
እኔ የምፈልገው ነገር ነው እንደዚህ አይነት ስራ። ምክንያቱ አንድ ሰው ቀጥል ቀጥል፣ ትኩሳት ቀጥል፣ ግድ የለም ቀጥል።
እኔ ብዙ ማወራለሁ፣ ትቀጥላለህ። ዳጊ እንትን ነው ቲቶ አንዳንድን አንብበዋል። ዳጊ
አይቼዋለሁ ግን አይ አግኝቼዋለሁ ግን በጣም እኔ በቃ አልኩ እኮ እንደዚህ አሁን የሙስሊም ላይ ዘራፍ ሲሉ ይከርሙና እኔ አሁን እኮ ምንም አልጠየቁም። ሮሜ 1:26 እና 27 እና አንብቡልኝ ስል እንደዚህ አይነት ቃላት ክርስትና ቤት ውስጥ ምናምን ብሎ የገዛ ጓደኛዬ ነው እኮ በአናቴ የፈጠፈጠኝ።